በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላቶቻችን፣ የተዋሕዶ ልጆች ኦርቶዶክሳውያን ክርስቲያኖች ሰላም ለእናንተ ይሁን። በያላችሁበት እግዚአብሔር በቸርነቱ በምሕረቱ ይጠብቃችሁ። ከዚህ በመቀጠል አንድ ጠያቂያችን ላቀረቡልን ጥያቄ አጭር መልስ ለመስጠት ወደ እናንተ ስለቀረብ ሁላችሁም ከዚህ ምክርና ትምህርት ብዙ በሕይወታችሁ የሚጠቅማችሁን ነገር፣ አስተማሪ ሊሆናችሁ የሚችል ነገር፣ ዕለት ዕለት ለምታከናውኑት ተግባራችሁ ሁሉ አቅጣጫ የሆናችሁ ዘንድ ከምንም በላይ በእግዚአብሔር ቃል መመከር ዋጋው ከፍ ያለ ስለሆነ ተከታተሉት። ይህ የእኛ ጥያቄ አይደለም፣ ይህ የእኔ ሀሳብ አይደለም በሚል ቸላ እንዳትሉት ነው አደራ የምላችሁ። ጥያቄው እንዲህ ይላል። ንስሐ ገብቼ የተሰጠኝን የጾም ጊዜ ሳልጨርስ ታመምኩና ተቋረጠ። አሁን ደግሞ በዓለ 50 በመሆኑ መጾም አይፈቀድም። የበዓለ ጰራቅሊጦስ ሥጋውን ደግሞ መቀበልና ተክሊል ለመፈጸም ቀጠሮ ይዣለሁ። ለንስሐ አባቴ ጾሙን በሌላ ሊቀይሩልኝ አይችሉም? አመሰግናለሁ። እንግዲህ ጠያቂያችን ያቀረቡት ጥያቄ እንደሰማችሁት ንስሐ ገብቼ ብለው እንግዲህ የንስሐ ቀኖና መቀበላቸውን ነው። እንግዲህ ይህንን የንስሐ ቀኖናቸው በጾም እንደነበረና ሳይጨርሱት እንደታመሙ ነግረውናል። ሰው ለእግዚአብሔር በፍጹም እምነት በፍጹም የልቦና ውሳኔ ተጸጽቶ ቀርቦ ንስሐ ከተቀበለ ፍጹም እንዳደረገ ይቆጠርለታል ማለት ይቻላል። ፍጹም እንዳደረገ። ይህን ስላችሁ ለብዙዎቻችን በማይረዳን በማንገነዘበው ደረጃ ነው ከልብ ማመንና ከልብ መጸጸት የሚለውን ነገር። ብዙዎቻችን ንስሐም በገባንበት ሰዓት የንስሐውን ቀኖና ተቀብለንም ቀኖናችን እያከናወንበት ባለንበትም ሰዓት ልቦናችን አልገዛን ብሎ ሕይወታችን ሁሉ አልሰበሰበን ብሎ አሁንም ከዚያ የሚብስ ኃጢአት ለመስራት ሁሉ ዝግጅት እያደረገ እየፈተነን እዚያው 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 የኃጢአት መንደር እዚያው ሰይጣን የዋለብን የውድቀት ስፍራ ላይ ላለመውጣት ሁሉ ገና የምናስብ ሰዎች አለ። ይሄ የልብ ጸጸት አይባልም። ከልቡ አንብቶ አልቅሶ ወደ እግዚአብሔር ለተመለሰ እንደነ ቅዱስ ጴጥሮስ እንደነ ቅዱስ ነቢየ እግዚአብሔር ቅዱስ ዳዊት ያንን ሰው እግዚአብሔር ከልጄ የምጠብቀውን የሕሊና ጸጸት የልቦና ጸጸት አግኝቻለሁና ኃጢአቱ ይቅር ይባልለት ዘንድ ያዘነው የተከዘው ንስሐ የገባው በማስመሰል ሳይሆን ከልቡ በማመን ነውና ይቅር ብዬዋለሁ ነው የሚለው እግዚአብሔር። ስለዚህ ይህን ያህል አይደለም። ይህንን ደግሞ የጾም ንስሐውን እግዚአብሔር ይመስገን ይቺ በዓለ 50 አሁን ታልቃለች። ያኔ በጾሙ በሰኔ ጾም ላይ እንፈጽመዋለን። በዚህ ምክንያት የክርስቶስ ሥጋና ደሙና ይህንን ዕቅድ የያዝንለትን ፕሮግራም የያዝንበትን ክብር ማጣት ስለሌለብን ማለት ነው። ግን እኔ ይህን እንዳጠቃላይ በሰው እውነተኛ የንስሐ ሕይወት ላይ ባለው ተጨባጭ ሁኔታ ነው ይሄን እየገለጽኩ ያለሁት እንጂ ይህን የጠየቁትን ወንድም ወይም እህት ወይም አባል በአካል አግኝቼዎት በሰብእናው እንኳን ምን አይነት ጠንካራ ክርስቲያን የሆኑ ወይም ለዘብተኛ ክርስቲያን የሆኑ ቀርቤ ኃላፊነት ወስጄ ምስክርነት የምሰጥበት ነገር ስላልሆነ፣ በጥቅል ግን እኔ እያሰብኩ ያለሁት ከልብ ሆነው በፍጹም እምነት ወደ እግዚአብሔር የቀረቡትን ተነሳሂያን ንስሐ የሚገቡትን ሰዎች በሚመለከት ነው። እንግዲህ አባላችንም ከነዚህ አንዱ ከልባቸው ተጸጽተው ንስሐ ከገቡት ወይም ከሚገቡት እውነተኛ አማኞች መካከል አንዱ ናቸው ብዬ ስለማስብ ነው ይሄን መልስ እየሰጠሁ ያለው። እንደተባለው በበዓለ 50 አይሰገድም ብለናል፣ አይጾምም ብለናል። ፍጹም ደስታ ነው። ደስታችን የሚገለጸው ግን በመንፈሳዊ ሕይወት እንጂ በስጋዊ ሕይወት አይደለም። ስለዚህ ከሌላ እንግዲህ ይሄን የሚያስከለክል ነገር ካለ ምናልባት ተክሊል ለማድረግ የሚያስከለክሉ ነገሮች አሉ። የፈለገን ያህል ንስሐ ብንገባ ቅዱስ ቁርባን ለመቀበል ቅድመ ሁኔታዎች አሉ እና ከዚህ አንጻር የከበደ ነገር አለ ተብሎ በውስጥ መስመር የምንነጋገርበት ከሆነ ስልክ ደውለው ያነጋግሩን፣ በውስጥ በተላከለዎት መስመራችን ማለት ነው። ያለዚያ እግዚአብሔር ይርዳዎትና ያኔ ቅዱስ ቁርባን ለመቀበል ስርዓተ ተክሊል ለመፈጸም ቀጠሮ ይዣለሁ ይዘናል። እንግዲህ ብቻውን ሰው ስርዓተ ተክሊል ላይ ፈጽምና የጥንዶች ስርዓተ ተክሊል የሚፈጸምበት የቤተ ክርስቲያን ታላቅ የሆነ የደስታ ቀን ነው ማለት ነው። የቤተ ክርስቲያን በዓል ነው ማለት ነው። ለዚያው ያበቃችሁ ብለን ከምንጸልይ በስተቀር ይሄን አንልም። ፈጽሞ ለቁርባንና ለተክሊል የማያበቁ ነገሮች ምን እንደሆኑ ስለምናውቅ እንደው እርስዎ የተለመደውን ጥቃቅኑን አነስተኛውን በደል ኃጢአት ንስሐ እንደገቡበት ወስጄ ነው ይሄን ያልኩትና በእርግጥም ለተክሊል ከተዘጋጁ እንግዲህ ከንስሐ አባትዎ ጋር ተመካክረው፣ አዎ ንጽሐ ጠባዩ ማነው ንጽሐ ድንግልናውን የድንግልናውን ንጽሕና ጠብቀው የቆዩ ሰው መሆንዎትን አባተውም እንዳመኑ በማመን ነው እኔ ይሄን ሁሉ እያልኩ ያለሁት። ሌላው የንስሐ ሕይወት ግን ሰኔ ጾም ላይ የምናደርገውም የምንፈጽመውም ነውና ቅድም እንዳልኩት እግዚአብሔርም በዚህ አግባብ የእኛን የልጆቹን የንስሐ ሕይወት ተቀብሏል፣ ይቀበላልም እናምናለን ማለት ነው። እግዚአብሔር አምላክ እንግዲህ በዚህ ምክንያታዊ በሆነው ጥያቄ ለሁላችንም መልስ እንድናገኝ ትምህርትና ምክር እንድናገኝ ስላደረገን ክብርና ምስጋና ለእሱ።